ዛሬ እዚህ ቦታ የተገናኘ ነው የ129ኛውን የአድዋ በዓል አከባበር በተመለከተ አጭር ማብራሪያ ለመስጠትና እንዲሁም በዓሉ በተለያየ ዝግጅት ላይ ለማክበር ዝግጅት ስለነበረን ይሄኛውን ዝግጅት በይፋ መጀመሩን ለመግለጽ ነው። እንግዲህ እንደሚታወቀው ሁሉ አዋጅ ቁጥር 1334/2016 በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የበዓላትን አከባበር ለመወሰን የወጣ አዋጅ አለ። እሱም ቁጥር 10 ላይ የአድዋ በዓል የድል በዓል የኢትዮጵያ ብሔራዊ በዓል ቀን እንደሆነ ይጠቅሳል። የካቲት 23 የአድዋ የድል በዓልም ከተጠቀሱት ሶስት ነጥቦች አንደኛው ሆኖ መከላከያ ሚኒስቴር በባለቤትነት በማስተባበር የበዓሉን ታላቅነት የሚያሳይና ትውልድ ከድሉ ሊማርበት የሚችልበትን ፕሮግራም በመቅረጽ በዓሉ በድምቀት እንዲከበር ያደርጋል ይላል። በዚህም ሕጋዊ መሰረት ባለው የድል በዓል መከላከያ ከሌሎች ባለድርሻ አካላት ጋር በመሆን አንድ ሀገር አቀፍ ኮሚቴ ተደራጅቶ እና አቅዶ እየሰራ ይገኛል። የዛሬ 129ኛ ዓመት ማለትም በ1888 ሀያላን አገራት አፍሪካን ለመቀራመት በተለያዩ ጊዜ ተሰብስበው የወሰኑት ውሳኔ እንደነበረና ያቀዱት የቋመጡት እንደነበረ እናውቃለን። በዚህም እቅድና ምኞት መሰረት ጣሊያን ሀገራችንን ቀድማ ባመቻቸችበት ሁኔታ ለመውረር አቅዳ ሰራዊቷን ወደ ሀገራችን ያስገባችበት ሁኔታ የሚታወቅ ነው። በዚህን ጊዜ ወደ ሀገራችን የገቡት ፋሽስቶች ከአራቱም ማዕዘን በክተት አዋጅ ታውጀው ሁሉም ኢትዮጵያዊ የኢትዮጵያ ጀግኖች ወደ ቦታው በመትመም ባለ ይህንን ዘመናዊ የገባውን ዘመናዊ የፋሽስት ጦር ባላቸው ጦርና ጎራዴ እንዲሁም ጥቂት የሚባሉ ኋላ ቀር መሳሪያዎችን በመጠቀም ዛሬ እያከበር ነው ያለውን የአድዋን ድልን ያስገኙልን ቀን ነው የካቲት 23 ብለን እያከበር ነው ያለ ነው። ስለዚህ ይህን እንዳለ ሆኖ ከዚህ በፊትም እንደዚሁ ይህንን በማስመልከት በአዋጅ በተሰጠን መሰረት 127ኛውና 128ኛውን በዓል ከተቋማችን ካሉት ተቋማት ጋርና ከሕዝባችን ጋር እንዳከበረው የሚታወቅ ነው። ዛሬም የ129ኛውን በዓል በድምቀት ስናከብር አድዋ የጥቁር ሕዝቦች ድል በሚል መሪ ቃል በመላው ሀገራችን እንዲከበር ይፈለጋል። እናከብረዋለን። በአዲስ አበባ በምናደርገው የበዓል አከባበር ላይ ከሁሉም ማህበራትና የሕዝብ ተወካዮች በየክፍለ ከተማው ተውጣጥተው በዓሉ ላይ ይገኛሉ። ከበዓሉ በፊት አስቀድሞ ከዛሬ ጀምሮ ማለት ነው በየክፍለ ከተማው እና በወረዳዎች ህዝቡ ይሰበሰባል። የመከላከያ ተወካዮችም ይኖራሉ። ስለ በዓሉ አስመልክቶ ገለጻ ይደረጋል፣ ግንዛቤ ይሰጣል። ወጣቱ ትውልድም በዛው ደረጃ የታሪኩን የቀደምት አባቶቹን ታሪክ አውቆ ራሱን የዚህ አደራ ተረካቢ አድርጎ የሚደረግበት የተለያዩ ፕሮግራሞች በየክፍለ ከተማው ይካሄዳል። በሌላ የእኛ ሰራዊት ያለበት በተለይ ብዙ የእኛ ሰራዊት በሁሉም አካባቢዎችና ክልሎች ይኖራል እናም አለ። ፌዴራል ፖሊስም እንደዛው በየከተማው ይኖራሉ። በዚህ አከባበር ሁኔታ ላይ የምናደርጋቸው የተለያዩ የበዓል አከባበር ሂደቶች አሉ።
የመጀመሪያው እንደተለመደው ለበዓሉ ክብር መድፍ ይተኮሳል። በዳግማዊ አጼ ሚኒሊክ ሐውልት ስር እና የአድዋ መታሰቢያ ሐውልት ስር በክብር እንግዳው አበባ ያስቀምጣሉ። ዋናው ዝግጅታችን በአድዋ ድል መታሰቢያ አዳራሽ ይሆናል። የመሪዎች መልእክት ይኖረናል። የተለያዩ ዝግጅቶችም በአዳራሽ ውስጥ ይከናወናሉ። ከበዓሉ ቀደም ብሎ በከተማ ባሉ ስክሪኖችም እንደዚሁ መልእክቶች ይተላለፋሉ። ማርሽ ባንዶች አሉን። ማርሽ ባንዶች ከበዓሉ ቀደም ብሎ በተለያዩ ጎዳናዎች ላይ የሰልፍ ትርኢት ያሳያሉ። በሁሉም ክልሎች እና ከተሞች አስተዳደሮች ባሉ ሁሉ በድምቀት በዓሉ ይከበራል። በውጪ ሀገራት ያሉ ኤምባሲዎችና ቆንጽላዎች ኢትዮጵያውያንና ትውልድ ኢትዮጵያውያኖችን በዓሉን ያከብሩታል። የመከላከያ፣ የፌዴራል ፖሊስ፣ ፖሊስ፣ የክልል ፖሊስ እና ሌሎችም አካላቶች ለስራ በተሰማሩበት ቦታ ሁሉ ከህብረተሰቡ ጋር ሆነው በዓሉን ያከብሩታል። ማህበራት፣ ወጣቶች፣ ተማሪዎች እና ሌሎችም ክፍሎች፣ አደራ ተረካቢዎች በያሉበት በዓሉን ያከብራሉ። በዝግጅቱ የአፍሪካ ተወካይ ይኖራሉ። አምባሳደሮች ወይም ዲፕሎማቶች በበዓሉ ይታደማሉ። አድዋን ስናከብር ከማንኛውም አመለካከትና አስተሳሰብ ውጪ ሆነን ነው በዓሉን ማክበር ያለብን። አድዋ ድል ያገኘ ነው የተለያዩ ክፍሎችን በመወከል፣ የተለያየ ብሔር በመወከል ወይ የተለያየ ፖለቲካ ድርጅትን ወክለን ሳይሆን እንደ አንድ ኢትዮጵያዊ ነው ከአራቱም ክፍለ ዓለማት ተሞ ወደ አድዋ የሄደው ህዝባችን። ከዛ ህዝብ የምንማረው ደግሞ የምንም አይነት ክፍፍል ሳይኖረን አንዲት ኢትዮጵያን እያሰብን ነው በዓሉን ማክበር ያለብን። መጪው ትውልድም የዚህን የአንድነት ምልክት የሆነውን፣ የህብረት ምልክት የሆነውን፣ ልዩነት የሌለበትን የድል በዓል ነው የሚያከብረው። ብዙ ጊዜ እነዚህ አይነት የበዓላቶችን ስናከብር የተለያዩ አመለካከቶች ማስረጫ የሚያደርጉ ወገኖች አሉ። ስለዚህ እኛ ከመነሻውና ከአደራውም ስናየው የእነዚህ አይነት የተለያዩ አመለካከቶች፣ ፍላጎቶች የሚተላለፉበት ሳይሆን አንድነትን የምናጎለብትበት፣ አንድነትን የምንሰብክበት፣ ይህን አንድነትን ውህድነታችንን ነገሮችን ለትውልድ የምናስተላልፍበት በዓል መሆን አለበት። ስለዚህ ከዚህ አንጻር ከቀደሙት ሁኔታዎች በዓላቶች ላይ ስናይ የተለያዩ የፖለቲካ መጠቀሚያ የሚያደርጉን ወገኖች ያ ነገር በህብረተሰቡ እንዳይተላለፍ ለማድረግ ይሞከራል። አሁንም አገራችን ያላት ባንዲራ አንድ ባንዲራ ነው። ያንን አንድ ባንዲራ ይዘን እንወጣለን። አድዋ ማለት የጋራ ድል፣ የአንድነት፣ የዓላማ ጽናት፣ ለሀገር ለሕዝብ ቤዛ ራስን ማድረግን የአሸናፊነት ምሳሌ በመሆኑ እኛ በዘመኑ ያለን ከአባቶቻችን የወረስነውን የአርበኝነት ታሪክ ይዘን አዲስና ዘመኑ የሚጠይቀውን ሆነን በመገኘት ለትውልድ የማስተላለፍ አደራ ያለብን መሆኑን እዚሁ ላይ ለማስገንዘብ እፈልጋለሁ። አመሰግናለሁ።